ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ጥር 21 ወይም January 29 ዜናዎችን ከማሰማታችን በፊት አርዕስተ ዜናው እነሆ። ከአሸባሪ ህወሓት ጋር መደራደር ክህደት መሆኑ መገለጽ፣ የሽብር ቡድኑ መሪ ተደራደርን ማለት፣ የፕሬዝዳንት ኢሳያስ ስውር እጆች፣ የብርጋዴር ጀነራሉ ምስክርነት፣ የመሬት መንቀጥቀጥ፣ ከሰሜን አሜሪካ ፋኖን አትንኩ የሚለው ተቃውሞ እና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። አሸባሪ ህወሓት በአፋር በኩል ከ40 እስከ 50 ሺህ ታጣቂ ለወረራ ማሰለፉ ተገለጸ። ይሄ ኃይል ከአፋር እስካልወጣ ድረስ ምንም አይነት ድርድር አልቀበልም ሲል የአፋር ህዝብ ፓርቲ አቋሙን ይፋ አደረገ። በህወሓት የሚመራው አሸባሪውና ወራሪው የትግራይ ኃይል ከተቆጣጠራቸው የአፋር አካባቢዎች ሳይወጣ ለክልሉ ህዝብ ስጋት የማይሆንበት ደረጃ ሳይረጋገጥ ከዚህ ቡድን ጋር የሚደረግ ወይም ሊደረግ የታሰበ ድርድር ካለ እንደማይቀበለው የአፋር ህዝብ ፓርቲ አስታወቀ። ፓርቲው የአፋር ክልል መንግስት በክልሉ የአስቸኳይ ጊዜ አዋጅ እንዲያውጅና ጠንከር ያለ ኮማንድ ፖስት እንዲያደራጅ የሽብር ቡድኑ ከ40 እስከ 50 ሺህ ታጣቂዎችን ከጥር 15 2014 ዓ.ም ጀምሮ በአፋር ማሰማራቱን ገልጿል። አሸባሪው ህወሓት በአፋር እያካሄደ ያለው መጠነ ሰፊ ወረራ ምክንያት በማድረግ የአፋር ህዝብ ፓርቲ ስራ አስፈጻሚ ኮሚቴ ትላንት ማምሻውን ባወጣው መግለጫ የትግራይ ኃይሎች ከጥር 15 ጀምሮ ከ40 ሺህ እስከ 50 ሺህ የሚገመቱ ታጣቂዎችን ለወረራ አሰልፈዋል ያለ ሲሆን የሽብር ቡድኑ ከጥር 15 2014 ጀምሮ ከ40 እስከ 50 ሺህ የሚገመት ታጣቂዎችን ለወረራ ማሰለፉን፣ በወረራ በያዛቸው አካባቢዎችም እጅግ ዘግናኝ የሆኑ ኢሰብአዊ ድርጊቶችን መፈጸሙን መግለጫው ጠቅሷል። ለአርብቶ አደሩ የኑሮ ዋስትና የሆኑ እንስሳትን ጭምር በጥይት በመፍጀት የእብሪታቸውን መጠን በይፋ አሳይተዋል ያለው ፓርቲው አባላትና ደጋፊዎቹ ለዘመቻ በሚፈለጉበት መስክ ለሚደረግላቸው ጥሪ የአፋር ህዝብ ፓርቲ በዚሁ መግለጫው ወራሪና አሸባሪው ኃይል ከያዛቸው የአፋር አካባቢዎች እስካልወጣና ከባድ መሳሪያዎቹ ለአፋር ህዝብ ስጋት ወደማይሆኑበት ደረጃ መውረዱ እስካልተረጋገጠ ድረስ ከዚህ ቡድን ጋር የሚደረግ ወይም ሊደረግ የታሰበ ድርድር እንደማይቀበል በግልጽ ያሳወቀ ሲሆን ድርድሩ የሚካሄድ ከሆነ እንደ ሀገራዊ ክህደት የሚቆጠር እርምጃ እንደሆነ ገልጿል። በመንግስት መግለጫዎች ጭምር ችላ ለማለት ሲሞከር እየተስተዋለ ነው በማለት የአፋር ችግርን ለማድበስበስ የተሄደበትን መንገድ በወቀሳ ያነሳው ፓርቲው በመላው ሀገሪቱ ታውጆ የነበረ አስቸኳይ ጊዜ አዋጅ እንዲነሳ በሚኒስትሮች ምክር ቤት መወሰኑን በመቃወም የፌዴራል መንግስት አዋጆቹ የነበረውን የአስቸኳይ ጊዜ አዋጅ ለማንሳት ያቀረበው ሀሳብ የሀገሪቱን ወቅታዊ ሁኔታ ያላገናዘበ በመሆኑ በተለይ በአፋርና በአማራ ክልሎች ላይ እንዲቆይ እናሳስባለን ሲል ጥሪውን አቅርቧል። የሚኒስትሮች ምክር ቤት ለ6 ወራት የሀገርን ደህንነት ለማስጠበቅ የታወጀውን አስቸኳይ ጊዜ አዋጅ ተፈጻሚነቱን እንዲያጥር ከ3 ቀናት በፊት መወሰኑ ይታወሳል። የአፋር ክልል ሰሞኑን በተደጋጋሚ በሚያወጣቸው መግለጫዎች አሸባሪውና ወራሪው የትግራይ ኃይል በአፋር እያደረሰ ባላቸው የከባድ መሳሪያ ጥቃቶች በበርካታ ንጹሃን ላይ ጉዳት ማድረሱና ከ220 ሺህ በላይ ንጹሃን በሰሞኑ ጥቃት ብቻ መፈናቀላቸውን ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ የሕዝብ ተወካዮች ምክር ቤት ከኦነግ ሸኔ ጋር በአሸባሪነት የተፈረጀው የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ከጠቅላይ ሚኒስትር አብይ አህመድ አስተዳደር ጋር በእጅ አዙር ውይይት እያደረግን ነው አሉ። የማዕከላዊ መንግስቱ ምላሹ በጉዳዩ ዙሪያ ይጠበቃል። በአንድ ወቅት ለኢትዮጵያ ኃይሎች ጦርነቱ በመጠናቀቁ እጅ ከመስጠት ውጪ ሌላ አማራጭ የላችሁም፣ በከንቱ አትሙቱ የሚል የቅስቀሳ ዘመቻ ሲያሰራጩ የነበሩት ዶክተር ደብረጽዮን ከቢቢሲ ጋር ባልተለመደ ወይም rare በተባለም ቃለምልልሳቸው ጦርነቱን ያለ እርቀ ሰላም ማስቆም አይቻልም። ስለዚህም የፖለቲካ ጨዋታውን ተወት አድርገን ለሰላም ቅድሚያ እንሰጣለን። ይህንን ማድረግ ካልቻልን በማዕቀብ ውስጥ የወደቀው ህዝባችን ይጠፋል ብለዋል። ዳግም ጦርነቱን ወደ አፋር ክልል በማስፋፋት ላይ የሚገኘው የአሸባሪውና የወራሪው ህወሓት መሪው ዶክተር ደብረጽዮን ወደ ድርድር ከመግባታችን በፊት የኤርትራ መንግስት ወታደሮችና የአማራ ክልል ኃይሎች ከትግራይ ክልል ለቀው መውጣት አለባቸው። የተስተጓጎለው የአስቸኳይ እርዳታ ያለ ቅድመ ሁኔታ ወደ ትግራይ ክልል መጓጓዝ አለበት። ሁላችንም የጦር መሳሪያችንን ለሰላም ሲባል ማዘግዘቅ አለብን ሲሉም ቅድመ ሁኔታዎችንም አቅርበዋል። ከ15 ወራት ጦርነት በኋላ ከኢትዮጵያ መንግስትም በኤርትራ መንግስትና ከአማራ ክልል የጅምላ ጭፍጨፋም ተርፈናል ያሉት ደብረጽዮን ዛሬ በህይወትም እንገኛለን፣ አደረሰ ለተባለውም የሰብአዊ መብትም ጥሰት በገለልተኛ ወገን እንዲጣራም ዝግጁ ነን፣ ነገር ግን በትግራይ ህዝብ ላይ የደረሰው በደል በምንም መልኩ አይነጻጸርም በማለትም ቀደም ሲል በአማራ ህዝብ ላይ ሂሳብ እናወራርዳለን ያሉበትን አባባል ለመሸፋፈን ሞክረዋል። በትግራይ ክልል የተደረሰው የሰብአዊ መብት በጅምላ ሲሆን በአማራና በአፋር ክልል የተደረገው ግን በአንዳንድ ምግባረ ብልሹ ታጣቂ ኃይሎች ነው ሲሉም ደብረጽዮን በዚሁ ቃለ ምልልሳቸው ላይም ተደምጠዋል። ከማዕከላዊ መንግስቱ ጋር ለመደራደር በአፍሪካ ህብረት፣ በኬንያና በተባበሩት መንግስታት የተጀመረው የእርቀ ሰላም ሂደትን እንቀበላለን ያሉት ዶክተር ደብረጽዮን ሰራዊታችንም ከአማራና ከአፋር ክልሎች ያስወጣ ነው ለዚህ ሲባል ነው። በእጅ አዙር ውይይቱ ዙሪያ የተወሰኑ መሻሻሎችን ተመልክተናል፣ የቀረውን በሂደት እንመለከተዋለን ያሉትም የአሸባሪው ህወሓት መሪ ዶክተር ደብረጽዮን በቅርቡ ከአማራና ከአፋር ክልሎች የወጣችሁበትም በደረሳችሁበት ወታደራዊ ሽንፈትና የምትጫወቱበትም ካርታ በማለቁ ነው ለሚለው የቢቢሲ ጋዜጠኛ ጥያቄ ሲመልሱ የዓለም አቀፉ ማህበረሰብ ወደ አዲስ አበባ አትግቡ ስላለን ነው እንጂ የመጨረሻው ሰው እስኪቀረን ድረስ ስለ መብታችን እንታገላለን። ይህንንም ለዓለም ህዝብ በተግባር አሳይተናል። ማንም ኃይል አያንበረክከንም። እኛ ተገዥነታችን ለህግ ብቻ ነው በማለትም ከእውነታው ያፈነገጠ አስተያየታቸውን ሰንዝረዋል። የኢትዮጵያ መንግስት ከአሸባሪው ህወሓት ጋር በቅርቡ ድርድር ሊያደርግ ነው የሚለውን የአሶሲየትድ ፕሬስ ሰሞነኛ ዜናን በተመለከተ የማዕከላዊ መንግስቱ በጽኑ ማስተባበሉ አይዘነጋም። የኬንያም የተባበሩት መንግስታትና የአፍሪካ ህብረት መር መደራደሪያን በተመለከተ የኢትዮጵያ መንግስትም ሆነ የተጠቀሱት አገራት እስካሁን ድረስ የሰጡት ምላሽ የለም።
በሰሜን አሜሪካ የሚገኙ ሁለቱ ታላላቅ ማህበራት መንግስት በፋኖ ላይ የያዘውን አቋም አውግዘው መግለጫ ወጡ። ባለቤቱን ካልናቁ አጥሩን አይነቀንቁ በማለት የደህንነት ኮሚሽነሩ አቶ ተመስገን ጥሩነህን አስተያየት ጭምር አውግዘዋል። በሰሜን አሜሪካ የሚገኙት የአማራ ማህበራት ህብረት በሰሜን አሜሪካ ወይም ፋና፣ በካናዳ የአማራ ማህበረሰብ ህብረት ካሳ በጋራ ባወጡት መግለጫ የቀድሞ የአማራ ክልል ምክትል ርዕሰ መስተዳድር የዛሬው የኢትዮጵያ የጸጥታና የደህንነት ጽህፈት ቤት ኃላፊ አቶ ተመስገን ጥሩነህ ትላንት ጥር 22 2014 ዓ.ም ፋኖ በጦርነቱ ወቅት ያደረገውን ተጋድሎና ህዝባቸውን እየጣሉ የፈረጠጡ የመንግስት አስተዳዳሪዎችን ጭምር በመታደግ ያሳየውን የወገንና የአገር መከታነት በማኮሰስ አንዳንዶች እያሉ በማናጠል የሰጡት አስተያየትና መንግስት በፋኖ ላይ ሊወስዳቸው የፈለጋቸውን እርምጃዎች ትጥቅ ለማስፈታት የሚደረገው ማንኛውንም እንቅስቃሴ እንደማይቀበሉት በመግለጽ ድርጊቱና አስተያየቱን አውግዘዋል። በጠቅላይ ሚኒስትር አብይ አህመድ የሚመራው የብሔራዊ ጸጥታ ግብረ ኃይል የተባለውና አቶ ተመስገን ጥሩነህ ጭምር የተሳተፉበት ስብሰባን መሰረት አድርጎ ትላንት የተሰራጨውን መግለጫ ባለቤቱን ካልናቁ አጥሩን አይነቀንቁ በሚል ማህበራቱ በዚሁ መግለጫቸው ያወገዙ ሲሆን የደህንነት ጽህፈት ቤት ኃላፊው አቶ ተመስገን ለማኮሰስ በዝርፊያ እንደተሰማሩ በመክሰስ ህዝቡን አስታግሱልን የሚል ሮሮ አሰምቶባቸዋል። ስርዓት የማስያዝ ስራ ይሰራል በማለት ለአማራው ምን እንደደገሱለት አመላክተዋል። ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል በማለት ድርጊቱን ተቃውመዋል። በአማራ ላይ የሚደረገውን በደልና ጥቃት ያስከፋው በገዛ ልጆቹ አስፈጻሚነት ለረጅም ጊዜ በመሳሪያ ገፈፋ የደረሰበት የመከላከያ አቅም የማሳጣት ጥቃት ነው። ዛሬ በመከራ አልፈን የደረስንበትን የመደራጀትና ራስን የመጠበቅ አቅም ማስነጠቅ የለብንም በማለት የመንግስትን ወቅታዊ አቋም ተቃውመዋል። በሰሜን አሜሪካ የምንገኝ የአማራ ማህበራት አቶ ተመስገን ጥሩነህ በፋኖ ላይ የሰነዘሩት ዛቻ አማራው በዋዛ እንዳይመለከተውና ይህ ዛቻ በጠቅላላ የአማራ ንቅናቄ ማዳፈን ጥረት አካል መሆኑን ተገንዝበው በጭንቅ ቀን ወገን የታደጉ ጀግኖች ፋኖችና መሪዎችን እንዲጠብቅ በማሳሰብ አስፈላጊውን ድጋፍ ሁሉ ለማድረግ ከወገናችን ጋር እንደምንቆም እናረጋግጣለን ሲሉ አቋማቸውን ይፋ አድርገዋል። በየዱር ገደሉ የምትዋደቁ ፋኖ ወንድሞቻችንና እህቶቻችንም ሙሉ ድጋፋችን እንደማይለያችሁ እየገለጽን ትግላችሁን አጠናክራችሁ እንድትቀጥሉ ጥሪ እናቀርባለን ያሉት ማህበራቱ በሰሜን አሜሪካ የምንገኝ የአማራ ማህበራት ለመላው የአማራ ሕዝብ የሚከተለውን አጭር መልእክት አለን ያሉ ሲሆን አሁን በወገናችንና በሀገራችን ላይ ከሁሉም አቅጣጫ ያንዣበበውን ጥፋት መጠን በበቂ ሁኔታ ተገንዝበነዋል። በእኛ አንጻር የተሰለፉት እንዴት እኛን አጥፍተው አገሪቱን በአምሳላቸው እንደሚሰሯት በትጋት እያቀዱና እየፈጸሙ ይገኛል። እኛም አጥፊዎቻችን የሚጥሉልን ማዘናጊያን እያንጠለጠልን እርስ በርስ መነታረኩን ትተን ዘለቄታችንን በሚወስኑ ጉዳዮች የበለጠ ተሰባስበን በአንድነት እንምከር፣ ለተግባር ፋኖ አርአያ ይሁነን በማለት ጥሪያቸውን አቅርበዋል። ከተጠመቀበት የአማራ ጥላቻ ጋር ያደለበውን ወታደራዊ ኃይልና ኢኮኖሚያዊ ሀብት እንደያዘ የትግራይ ግዛት ተቆጣጥሮ እንዳሻው እንዲሆን የተለቀቀው ወያኔ እስካሁን ድረስ መንግስት አለን ብለው በተቀመጡ የዋህ ዜጎች አማሮችና አፋሮች ላይ ህልቆ መሳፍርት የሌለው መከራ እያወረደ እንደሚገኝ ያስታወሱት ማህበራቱ ለብዙ ዘመናት የደረሰበትን መከራ የመከረው አማራ እየተሰባሰበ ዛሬ ንዝረቱ ለዓለም የሚሰማ ንቅናቄ ፈጥሯል። ይህ ንቅናቄ ከወለዳቸው የአማራ ተስፋዎች አንዱ ከየመንደሩ እየተጠራራ የተደራጀው የፋኖ ሰራዊት ነው። ከጅምሩ ከአማራ ጠሉ ስርዓት አርጋጆችና ጋሻ ጃግሬዎች የሚደርስባቸውን ማሳደድ አልፈው ጠንካራ ሀያልነታቸውን ያሳዩት የፋኖ ወጣቶች በተለያዩ ግንባሮች ያደረጉትን አስተዋጽኦ በመግለጫቸው ጠቅሰዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ ወደ አዲስ አበባ ኢትዮጵያ ባልተጠበቀ ሁኔታ ለይፋዊ ጉብኝት የተጓዙት የጎረቤት ሱዳን ከፍተኛ ወታደራዊ ባለስልጣን ጀነራል ደጋሎ ጉብኝታቸው ጀርባ የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ ስውር እጆች መኖራቸው ተሰማ።
እርምጃውም ለምዕራባውያን ትልቅ የዲፕሎማሲያዊ ሽንፈት ነው ተብሏል። በጎረቤት ሱዳን ወታደራዊ አስተዳደር ውስጥ ሁለተኛ ሰው የሚባሉት ጀነራል መሐመድ ሐምዲን ደጋሎ ባለፈው ሳምንት ወደ ኢትዮጵያ ለ2 ቀናት የቆየ ባልተጠበቀ ሁኔታ የስራ ጉብኝት በማድረግ ከጠቅላይ ሚኒስትር አብይ አህመድና ከከፍተኛ ባለስልጣናቱ ጋር ውይይት ማድረጋቸው መዘገቡ ይታወሳል። በህዳሴው ግድብ ግንባታ፣ የውሃ ሙሌት ክንውንና በድንበር ይገባኛል ጉዳዮች ከኢትዮጵያ ጋር የተካረረ ዲፕሎማሲያዊ ቁርቋስ ውስጥ የከረመችው ጎረቤት ሱዳን ወታደራዊ ክንፍ ውስጥ ከሽግግር ካውንስሉ ሊቀመንበር ከጀነራል አብዱል ፈታህ አልቡርሃን ቀጥሎ ስማቸው የሚጠራው ጀነራል ደጋሎ ወደ አዲስ አበባ እንዲጓዙ በማግባባት ረገድ የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂና የአረብ ኤሚሬት ዲፕሎማሲያዊ ግፊቶች መኖራቸውን ለጉዳዩ ቅርበት ያላቸው የዲፕሎማቲክ ምንጮች በመግለጽ ላይ ይገኛሉ። እንደነዚህ ምንጮች ዘገባ የአረብ ኤሚሬት ድጋፍ ያልተለያቸው ፕሬዝዳንት ኢሳያስ አፈወርቂ በአዲስ አበባና በካርቱም መንግስታት መካከል ከአንድ ዓመት በላይ የዘለቀውን የተካረረ የዲፕሎማሲያዊ ተቃርኖም የቃላት ጦርነትን ተቀይሮ በምትኩ በሁለቱ አገሮች መካከል እርቀ ሰላም እንዲወርድ የሚያስችል መንገድ እንዲጠርጉ ኃላፊነቱን የወሰዱ ሲሆን፣ ፕሬዝዳንት ኢሳያስ አፈወርቂ ይህንንም የገላጋይነት ሚና መጫወታቸው በኤርትራ ላይ ላለፉት 2 አስርት ዓመታት የተለያዩ ማዕቀብ ሲጥል በቆዩት ለአሜሪካ አስተዳደርና ለምዕራባውያን ሸሪኮቻቸው ታላቅ የዲፕሎማሲያዊ ውርደትና ኪሳራ መሆኑም ተመልክቷል። የኢትዮጵያን ድንበርን ከ60 ኪሎ ሜትር በላይ ዘልቃ በወረራ በመያዝ ታሪካዊ መሬቴን አስመልሻለሁ ከሚል ድምዳሜ ላይ የደረሰችው የጎረቤት ሱዳን ወታደራዊ ባለስልጣናት ከአገር ውስጥና ከውጭ የደረሰባቸውን የፖለቲካ መሰነጣጠቅን ለመጠገን ጫናና ጠላትነትን ከማብዛት ነገሮችን በሰከነ መልኩ እንዲያቀዘቅዙ ለኢትዮጵያና ለሱዳን ቀረቤታ ያላት ኤርትራና የኤሚሬት ባለስልጣናት ምክረ ሐሳብ መስጠታቸውም ታውቋል። በኢትዮ ሱዳን መካከል የተፈጠረውን ተቃርኖ አንድም የተባበሩት መንግስታት የአውሮፓና የአሜሪካ አስተዳደር ባለስልጣናት ልዑካን በይፋ ወጥተው ሲናገሩ እስካሁን ድረስ ያለመሰማቱ የሚታወስ ሲሆን፣ የፕሬዝዳንት ኢሳያስ አፈወርቂና የአረብ ኤሚሬት መንግስታት የግልግል ግፊት ለምዕራባውያን አገራት ትልቅ ፖለቲካዊ ሽንፈትም ተቆጥሮ ተወስዷል። የሱዳኑ ጀነራል ደጋሎ ወደ አዲስ አበባ የመምጣታቸው ጉዳይን በተመለከተ የኢትዮጵያ ባለስልጣናት ኢትዮጵያ በሰሜኑ ክልል የሚካሄደው ጦርነትን በበላይነት በመወጣቷና የወታደራዊና የዲፕሎማሲው ጨዋታ መቀየሩን አመላካች ነው ማለታቸው የሚታወስ ነው።
አሸባሪውና ወራሪው የህወሓት ኃይልን ለመከላከል ህዝቡና የወልዲያ ወጣቶች ያደረጉት አስተዋጽኦም ትልቅ እንደነበር ብርጋዴር ጀነራል ተክሉ ሁሪሳ ገለጹ። በቅርቡ በመንግስት የተሰጣቸው ከፍተኛ ሹመትን ምክንያት በማድረግ የደቡብ ዕዝ 21ኛ ጉና ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ተክሉ ሁሪሳ በወልዲያ በተዘጋጀላቸው ስነ ስርዓት ላይ መንግስት የሰጠን ሹመት ደጀን ከሆነው ህዝብ ጋር ባደረግነው ተጋድሎ ጭምር የመጣ ነው። የወልዲያ ወጣቶች የሽብር ቡድኑን ለመከላከል ያደረጉትንም አስተዋጽኦ በአድናቆት አንስተዋል። የመከላከያ ሰራዊቱን ላገዙ ወጣቶችና የወልዲያ ነዋሪዎች በዚሁ ክፍለ ጦሩ ባዘጋጀላቸው የምስጋና ፕሮግራም ላይ አስተያየታቸውን የሰጡት ጀነራሉ የጋራ ጥረቱ ጁንታውን ድል ለማድረግ አስተዋጽኦ ማድረጉን ጠቁመዋል።
መንግስት ሹመት ሲሰጠን በግላችን የሰራነው ነገር የለም። በተባበረ ክንዳችን ጁንታን ቀጥቅጠን ቀጥተን ከሰሜን ወሎና ከአፋር ክልል አውጥተን ደምስሰን በማግስቱ መንግስት ሹመት ሲሰጠን ደስተኞች ነን። እንኳን ደስ አላችሁ። የወልዲያ ህዝብ የጉና ክፍለ ሰራዊት ወይ ክፍለ ጦር ባለውለታ ነው። ከኛ ጋር ተባብሮ ተዋግተዋል። በሳንቃ በር በጥቁር ውሃ ስንዋጋ ወጣቱ ከኛ ጎን ተሰልፎ ህፃናቱም ሳይቀር የከባድ መሳሪያ ድብደባ ሳይበግራቸው በአካል ተገኝቶ ደግፎናል። ውጊያው ላይም ተሳትፏል። ወጣቱ ቤቱን ንብረቱን ጥሎ ለሀገር ሉዓላዊነት ከኛ ጋር ተሰልፏል። ለዚህ ኩሩ ህዝብ ክብር ይገባቸዋል። እንኳን ደስ አላችሁ ለማለት እወዳለሁ።
በጦርነቱ ወቅት እንደ ብርጋዴር ጀነራል ተክሉ ሁሪሳ ሁሉ አንዳንድ የመከላከያ ሰራዊቱ አዛዦችና የመንግስት ባለስልጣናት ጭምር በአማራና አፋር ክልል ጦርነቱ በተካሄደባቸው ቦታዎች ከመከላከያ ሰራዊቱ ጎን ፋኖን ጨምሮ ልዩ ኃይሎችና ሚሊሻዎች ያደረጓቸውን አስተዋጽኦዎች በአደባባይ ይናገሩ የነበረ ቢሆንም ከአፋርና አማራ ክልል አሸባሪ ወራሪው ኃይል ሙሉ ለሙሉ ሳይወጣ መንግስት 100% በሚሆን ደረጃ ወጥቷል ከተባለ በኋላ የሌሎችን ጸጥታ ኃይሎች ሚና በተመለከተ የመከላከያ ሰራዊቱ ዋና ዋና አመራሮችና ጠቅላይ ሚኒስትሩን ጨምሮ አንዳንድ ከፍተኛ ባለስልጣናት በየትኛውም መድረክ ሲያነሱ እንደማይስተዋል በተደጋጋሚ በወቀሳ ሲነሳ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ታዋቂው የሙዚቃ ቴክኖሎጂ ውጤት የሆነው አፕል ሙዚቃ የአፍሪካ ዝርያ ያላቸው ስመጥር አርቲስቶችን ተጋድሏቸውን በስነ ስዕል አማካኝነት እያወሳ እንደሚገኝ አስታወቀም። ኢትዮጵያዊው አርቲስት አቤል ተስፋዬም በአፕል የሙዚቃ ትውስታ ውስጥም ተካቷል። አፕል የሙዚቃ በአፍሪካ የተወለዱ ወይም በባህር ማዶ የተወለዱ የአፍሪካ ዝርያ ያላቸው ስመጥር አርቲስቶችን በአዲስ መልክ የሚያጀግንበትን አዲስ ፕሮግራም መጀመሩን ይፋ ያደረገ ሲሆን፣ በዚህ ፕሮግራም መሰረትም በአሜሪካም በአውሮፓና በኤሽያ የሚገኙ በአፍሪካ ወይም በባህር ማዶ የተወለዱ የአፍሪካ ዝርያ ያላቸው አርቲስቶችን ከዘር ሐረጋቸውና ከሚኖሩበት አገር ጋር ያላቸውን ጥምረትን በማካተትም የሚያደርጉትን አርቲስቲክና ኪነጥበባዊ ጥረታቸውን አፕል ሙዚቃም አድንቋል። የመጀመሪያው ትውልድ ወይም First Generation የሚል ስያሜ ያለው የአፕል የሙዚቃ አድናቆት ዘመቻ ውስጥ ከተካተቱት ስመጥር የአፍሪካ ዝርያ ያላቸው አርቲስቶች መካከል ከኢትዮጵያውያን ቤተሰቦቹ በካናዳ ውስጥ የተወለደው የሙዚቃ ግጥም ጸሐፊው፣ አቀናባሪው፣ ዘፋኙና የሰብአዊ አገልግሎት አቀንቃኙ አቤል ተስፋዬም ወይም ዘ ዊኬንድ፣ ደቡብ አፍሪካዊው ዲጆ ካት፣ በሙዚቃ አድናቂዎቹ ዘንድ ስኬፕታም ተብሎ የሚጠራው ናይጄሪያዊና የእንግሊዝ ጣምራ ዜግነት ያለው ራፐሩ ጆሴፍ አዲጃጎ፣ በእንግሊዝ ሎንዶን ከጋና ቤተሰቦቹም የተገኘው ራፐሩ ሚካኤል ኩዋጆ ወይም ስቶርሜዚ ተጠቃሾች ሆነዋል። በአሜሪካው ኒውዮርክ ግዛት ውስጥ የተወለደችው ትውልደ ናይጄሪያዊቷ ኡዞ ኒጃኮ የተጀመረው የመጀመሪያው ትውልድ የተሰኘው የአፍሪካ ዝርያ ያላቸው የዲያስፖራ አርቲስቶችን የሚያወሳው የስነ ስዕል ትውስታ የአፍሪካ ዲያስፖራዎች ለአህጉራቸውና ለሚኖሩበት ክፍለ ዓለም እያበረከቱት ያለው አስተዋጽኦ ቦታ ለመስጠትና ምስጋናም ለሚገባቸው ምስጋና ለማቅረብ የተወጠነ አቀራረብ መሆኑን ኡዞ ለመገናኛ ብዙሃናትም ተናግራለች።
አጼ ቴዎድሮስ ንግስናቸውን የተቀበሉባት ደረስጌ ማርያምን የቱሪዝም መዳረሻ ለማድረግ እየተሰራ መሆኑ ተገለጸ። ከ500 ዓመታት በላይ ታሪክ ያላት ደረስጌ ማርያም የካቲት 11 1847 ዓ.ም አጼ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ተብለው ዘውድ የጫኑበት ታሪካዊ ቦታ ሲሆን ይህንን ስፍራ የቱሪዝም መዳረሻ ለማድረግ እየተሰራ መሆኑን የጎንደር ዩኒቨርሲቲ የታሪክ መምህር ገልጸዋል። ለአማራ ክልል መገናኛ ብዙኃን አስተያየታቸውን የሰጡት የጎንደር ዩኒቨርሲቲ የታሪክ መምህር ካሳልጅ መልካም የደረስጌ ማርያም ቤተክርስቲያን ከ500 ዓመታት በላይ የቆየች ሲሆን በዘመነ መሳፍንት የሰሜኑና የትግራይ ገዢ የነበሩት ደጃዝማች ውቤ ለንግስና በአማረና በተዋበ መንገድ ያሳደሷት አጼ ቴዎድሮስ ደጃች ውቤን ቡሃይት ከምትባል ቦታ አሸንፎ የካቲት 11 ቀን 1847 ዓ.ም የኢትዮጵያ ንጉሰ ነገስት የሆኑ ተብለው ዘውድ የጫኑበት ታሪካዊ ቦታ መሆኑንም ገልጸዋል። በወቅቱ አጼ ቴዎድሮስ ንግስናቸውን በዚያ ያደረጉበት ምክንያት ለንግስና የሚያስፈልጋቸው ጳጳስ ዘውድና ሌሎች ነገሮች በቤተ ክርስቲያኗ በመኖራቸው መሆኑን የጠቀሱት የታሪክ ተመራማሪው ታሪካዊ ቤተክርስቲያን እስከ ቅርሶቿ ለትውልድ እንዲተላለፍ የደብሩ የሃይማኖት አባቶችና ማህበረሰቡ የቻለውን እያደረገ ከዚህ ማድረሱን በመጥቀስ መንግስት ለአካባቢው የቱሪስት መዳረሻ ቦታዎች ትኩረት ሰጥቶ ሊሰራና ማህበረሰቡን ሊያግዝ እንደሚገባም ጥሪ አቅርበዋል። ማህበረሰቡን ለማገዝና የቱሪስት መዳረሻ ቦታዎች በአግባቡ ለመጠቀም በአካባቢው ያለውን የመንገድ ችግር መፍታት ለማህበረሰቡ ትልቅ እገዛ መሆኑን ጠቅሰዋል። በበዓሉ ላይ የተገኙት የፌዴራል ሕዝብ ተወካዮች ምክር ቤት አባልና የጃን ህብረት ፕሬዝዳንት ባያብል ሙላቴ በበኩላቸው ጃናሞራ ሰሜን ተራሮች ብሔራዊ ፓርክ የደረስጌ ማርያም ቤተክርስቲያንን ጨምሮ በርካታ አስደማሚ የሆኑ ቅርሶች ባለቤት መሆኑን ገልጸው የኢትዮጵያ አንድነት መሐንዲስ አጼ ቴዎድሮስ የነገሱባት ደረስጌ ማርያም ኢትዮጵያን ከጨለማ ወደ ብርሃን፣ ከባርነት ወደ ነጻነት፣ ከመከፋፈል ወደ አንድነት የመለሱበት ዘመነ መሳፍንት ለአንዴና ለመጨረሻ ጊዜ የተቀበረበት ጥንታዊ ታሪካዊና መንፈሳዊ ቦታ መሆኑን ገልጸዋል። ይህን ታሪክ የያዘችው ደረስጌ ማርያም ቤተክርስቲያን በሚገባት ልክ አልታወቀችም ያሉት አቶ ባያብል ይህ በመሆኑ ማህበረሰቡ ከቱሪዝም ማግኘት የሚገባውን ጥቅም እንዳላገኘ ጠቅሰዋል። በዚሁ ዞን ያሉ መንፈሳዊ፣ ባህላዊና ታሪካዊ ቅርሶችና ትውፊቶችን በማስተዋወቅ የሀገር ውስጥና የውጭ ጎብኚዎችን ወደ አካባቢው መጥተው ደረስጌ ማርያምን በመጎብኘት የአንድነት ምንጩን እንዲረዱና የአካባቢው ማህበረሰብም ከሚመጣው ጎብኚ ተጠቃሚ እንዲሆን የተለያዩ ስራዎች ተጀምረዋል ሲሉ ገልጸዋል። የሰሜን ጎንደር ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ አስራት ክብረት በበኩላቸው የትግራይ ወራሪ ቡድን በከፈተው ጦርነት የዞኑ ህብረተሰብ ተጎጂ ሆኖ መቆየቱን በማንሳት መምሪያውን በዞኑ ያሉ የቱሪስት መዳረሻ ቦታዎችን ለአገልግሎት ክፍት በማድረግ ከክልሉ ቱሪዝም ቢሮ በተገኘ በጀት ሙዚየም በመገንባትና ቅርሶችን በአግባቡ በማስቀመጥ የአካባቢው ማህበረሰብ ተጠቃሚ ለማድረግ እየሰራን ነው ሲሉ ገልጸዋል። ጎብኚዎች ወደ ሰሜን ጎንደር በመምጣት የሰሜን ብሔራዊ ፓርክን፣ የብዙ ጥንታዊ ቅርስ ባለቤትና የአጼ ቴዎድሮስ መናገሻ የሆነችውን ደረስጌ ማርያም ቤተክርስቲያንን፣ የአባ ማርቆስ አቡነ አረጋዊ የዋሻ ገዳምን፣ ደብረ ይባቤ ሰረባር ውቅር አብያተ ክርስቲያናትን፣ አብርሃን ጻድቃን ገብረ ሚካኤል ገዳምን፣ የእስልምና ሃይማኖት ተከታዮች ዓመታዊ ክብረ በዓል የሚፈጸምበትን ሰለምጌንና መሰል ታሪካዊ፣ ሃይማኖታዊ፣ ተፈጥሯዊ የቱሪስት መስህብ ቦታዎችን መጎብኘት እንደሚችሉም ተጠቅሷል። በታሪካዊቷ ደረስጌ ማርያም ቤተክርስቲያን ዛሬ የአስተርእዮ ማርያም ዓመታዊ ክብረ በዓል ደመቅ ባለ ሁኔታ ተከብሯል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያም ከአሸባሪው ህወሓት ላይ በሚካሄደው ግብረ መልስ ዘመቻ ላይ ከፍተኛ ሚና መጫወታቸው የሚነገርላቸው ሰው አልባ አውሮፕላኖች ወይም ድሮኖችን ለኢትዮጵያም ታቀብላለች የሚል ወቀሳና ውትወታም ከአሜሪካ አስተዳደርና ከምዕራባውያን ሸሪኮቹ በኩል እየቀረበባት የምትገኘው የባህረ ሰላጤዋ አገር የተባበሩት አረብ ኤሚሬት ለጠቅላይ ሚኒስትር አብይ አህመድ እንደዚሁም ለከፍተኛ ባለስልጣናቶቻቸው ደማቅ አቀባበል አደረገች። የአገሪቱ የመገናኛ ብዙሃን የሆነው ናሽናል የተሰኘው ጋዜጣ እንደዘገበው ጠቅላይ ሚኒስትር አብይ አህመድ ዛሬ ዱባይ ሲገቡ የአቡዳቢው ንጉስ ሼክ መሐመድ ቢን ዛኢድ እና ከፍተኛ ባለስልጣናቶቻቸው ሞቅ ያለ አቀባበል አድርገውላቸዋል። ለክብራቸውም 21 ጊዜያት መድፍ የተተኮሰላቸው ሲሆን የሁለቱ አገራት ብሔራዊ መዝሙሮችም መዘመራቸውን ዋም የተባለው የአገሪቱ የዜና አገልግሎት ዘግቧል። የውጭ ጉዳይና የመከላከያ ባለስልጣናቶቻቸውን አስከትለው ወደ ዱባይ የተጓዙት ጠቅላይ ሚኒስትር አብይ አህመድ ከተባበሩት አረብ ኤሚሬትም የመከላከያ፣ የውጭ ጉዳይና የአገር ውስጥ ደህንነት ከፍተኛ ባለስልጣናት ጋርም ውይይት ያደረጉ መሆናቸውን ዜና አገልግሎቱ ገልጿል። በሰሜን ኢትዮጵያም ጦርነት ዙሪያ ኢትዮጵያ ሉዓላዊነቷን የማስጠበቅ ህጋዊና ሞራላዊ መብት እና ኃላፊነት አላት የሚል አቋሟን በማንጸባረቋ ከአሸባሪው ህወሓት አመራሮች በኩል ዛሬ ድረስም ከጥርስ ውስጥ የገባችው በነዳጅ ሀብቷና በኢኮኖሚዋ የበለጸገችው የተባበሩት አረብ ኤሚሬት ከጎረቤት ሱዳን ጋር የተፈጠረውንም ተቃርኖን ለመሸምገል የተለያዩ ጥረቶችን በማድረግ ላይ ስትሆን ከጦርነቱ ጋርም በተያያዘም በድሮንስ አቅራቢነት የምትፈረጀው የተባበሩት አረብ ኤሚሬት ለኢትዮጵያ የጦር መሳሪያዎችን ድጋፍም እንዳታደርግ ከአሜሪካ የቀድሞው የአፍሪካ ቀንድ ልዩ ልዑክ አምባሳደር ጄፍሪ ፌልትማን ቀጥተኛ የዲፕሎማሲያዊ ጫና እንደገጠማትና የአምባሳደሩም የቱርክና የተባበሩት አረብ ኤሚሬት የመጨረሻ ዲፕሎማሲያዊ ጉብኝታቸው በቅርቡ መካሄዱ መዘገባችን አይዘነጋም። ዛሬም የመከላከያ ሚኒስትራቸው ዶክተር አብርሃ በላይንና የብሔራዊ መረጃና ደህንነት ዋና ኃላፊያቸው አቶ ተመስገን ጥሩነህን ጨምሮ ከፍተኛ ባለስልጣናቶቻቸውን አስከትለው አቡዳቢ የገቡት ጠቅላይ ሚኒስትር አብይ አህመድ በሰሜን ኢትዮጵያ እየተካሄደ የሚገኘውን ጦርነትንና የአፍሪካ ቀንድ ቀጠናን በተመለከተ ለተባበሩት አረብ ኤሚሬት ባለስልጣናት ገለጻም አድርገውላቸዋል። በሁለቱ ሀገራት ግንኙነት ዙሪያ መምከራቸውም ታውቋል። ጠቅላይ ሚኒስትር አብይ አህመድ በተባበሩት አረብ ኤሚሬት መንግስት በተደረገላቸው ሞቅ ያለ አቀባበል በራሳቸውና በልዑካን ቡድናቸው ስም ያመሰገኑ ሲሆን በሁለቱ አገራት መካከል በቀጣይነትም እንዴትም አብረን መስራት እንደምንችል ተወያይተናል ብለዋል። ከሰሜን ኢትዮጵያም ጦርነት ጋር በተያያዘ በደረሰው የሰብአዊ ቀውስና የኢኮኖሚ መዳከም ዙሪያ የተባበሩት አረብ ኤሚሬት የበኩሏን የሰብአዊ እገዛን ታደርጋለችም ተብሎ ይጠበቃል።
አቶ አገኘሁ ተሻገር አፈ ጉባኤ የሆኑበት የፌዴሬሽን ምክር ቤት የኦነግ ሸኔና የህወሓትን ዓላማ የሚያራምድ ግለሰብ ገጽን ማጋራቱ ጥያቄ ማስነሳት ጀምሯል። ምክር ቤቱ ማስተባበያ አውጥቷል። ከሀገሪቱ ታላላቅ ተቋማት አንዱ የፌዴሬሽን ምክር ቤት ሲሆን በአቶ አገኘሁ ተሻገር አፈ ጉባኤነት የሚመራው ይሄ ምክር ቤት ዛሬ በማህበራዊ ገጹ ላይ የኦነግ ሸኔና የህወሓትን የሽብር ጥቃቶች ጭምር እንደ ታላቅ ወታደራዊ ድል በተደጋጋሚ የሚጽፍና በማህበራዊ ገጹ የሚያጋራ ግለሰብን መልእክት ማጋራቱ ጥያቄ ማስነሳት ጀምሯል። የአዲስ አበባ የተለያዩ ስያሜዎችን ከከተማው ስያሜ ጀምሮ የተቀየረበትን መረጃ በግለሰቡ አማካኝነት እንዲጋራ የተደረገ ሲሆን ፌዴሬሽን ምክር ቤቱ ዘግይቶ ባወጣው ማስተባበያ አቋሙ እኔን አይመለከትም ብሏል። ፌዴሬሽን ምክር ቤት ገጽ ላይ ተለጥፎ የነበረው መልእክት ከምክር ቤታችን እውቅና ውጭ የተለጠፈና የምክር ቤታችንን አቋም የማይወክል መሆኑን እናሳውቃለን ያለው የፌዴሬሽን ምክር ቤት መልእክቱ ለምንና በማን ተለጠፈ፣ ለምንስ ተለጠፈ የሚሉትን ጥያቄዎች ሳይመልስ ቀርቷል። የፌዴሬሽን ምክር ቤቱን ገጽ ያጋራው የጤነኛ ሰው ገጽ አይደለም፣ ጤነኛ ሀሳብም አይደለም። ግጭቶችን እፈታለሁ የሚል ተቋም መሰል አወዛጋቢ ጉዳይ ማጋራቱ እንደ ቀላል ስህተት መታየት የለበትም። የፌዴሬሽን ገጽ ያጋራው ሰው ገጽ ልም ያለ የኦነግ ደጋፊ ነው። የኦነግ ሸኔና የትግራይ ወራሪን ዜና ሲሰራ የሚውል ገጽ ነው። ህዝብ ሲሰድብ የሚውል ገጽ ነው። የዚህ ገጽ አስተዳዳሪ ሳውዲ አረቢያ እንደሚኖር ይገልጻል። ነገር ግን በሀገር ቤት ምናልባትም በፌዴሬሽን ምክር ቤት ጭምር ሊኖር የሚችልና የኔ ገጽ ነው ብሎ በፌዴሬሽን ምክር ቤቱ ገጽ አጋርቶት ሊሆን ይችላል የሚል ጥርጣሬውን ጋዜጠኛ ጌታቸው ሽፈራው ጽፏል። የፌዴሬሽን ምክር ቤቱን ገጽ የሚያዙበት ሰዎች ስራ ለቀው ይሁን በስራ ላይ ያሉ የዛን ሆን ብለው የኦነግ ገጽ ሀሳብ አጋርተውታል። ፌዴሬሽን ምክር ቤት የሚሰሩ ሰዎች ሆን ብለው ይህን አጀንዳ እንዲሰራ አድርገዋል የሚለውን ምክር ቤቱ ሊመልሳቸው የሚገቡ ጥያቄዎች መሆኑን አንስቶ በየቢሮው የሚስተዋሉ አስተሳሰቦች መሆናቸውና በየቢሮው ኦነግ ሸኔ ያለ በየቢሮው ተገንጣይ ተሸክመው የሚኖሩ ተቋማት እንዳሉ ማሳያ ነው ብለዋል። የፊንፊኔ ከተማዎች ቦታዎች የጥንት መጠሪያ ስሞቻቸውና አሁን ተቀይረው የሚጠሩበት ስም በማለት ግለሰቡ ያጋራውን የፌዴሬሽን ምክር ቤቱ ገጽ ካጋራ በኋላ ድርጊቱን የፈጸመው ማን ነው የሚለውን በይፋ አለመግለጹ፣ ገጹ መጠለፉ እየታወቀ ይህንን ድርጊት የፈጸመውን ግለሰብ ምክር ቤቱ አድበስብሶ ማለፉ በአሁኑ ወቅት ያለው የመንግስት አስተዳደር የሄደበት ያለውን መንገድ በግልጽ የሚያሳይ፣ የምክር ቤቱን ተልዕኮ የማይመለከትና ምክር ቤቱም ለተወሰኑ ወገኖች መሳሪያ መሆኑን የሚያሳይ ነው የሚሉ አስተያየቶችም ተከትለው ወጥተዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። የሳውዲ መንግስት በኢትዮጵያን እስረኞች ላይ ያደረሰ ካለው በደል በተጨማሪ እስረኞቹ ከሀገር እንዲወጡ መፍቀዱንና መንግስት ያንን ማሟላት ባለመቻሉ ዛሬም እስር ቤት ውስጥ ስቃይ ላይ እንዳሉ ተገለጸ። በሳውዲ አረቢያ የተለያዩ እስር ቤቶች የሚገኙት እስረኞች በ10,000 የሚቆጠሩ ብቻ ተብለው የሚታለፉ ሳይሆን ከ100,000 በላይ የሚሆኑ እስረኞች መሆናቸውና እነዚህ እስረኞችን በተመለከተ በገንዘብ ሚኒስትሩ አህመድ ሽዴ የተመራው የልኡካን ቡድን ከትላንት በስቲያ ሳውዲ አረቢያ የገባ ቢሆንም የልኡካን ቡድኑ በሳውዲ አረቢያ ቆይታው በሁለቱ ሀገራት የጋራ ጉዳዮችና በዜጎች አያያዝ እንዲሁም በእስር ቤት ያሉ ዜጎችን በተመለከተ ይመክራል መባሉ በዚህ ላይ ጥርጣሬ እንዳለው የእስረኞቹን ጉዳይ የሚከታተለው ጋዜጠኛ ነቢዩ ሲራክ ገለጸ። ለረጅም ጊዜ በሳውዲ አረቢያ በመኖርና በዛ የሚኖሩ ኢትዮጵያውያንን ጉዳይ የሚከታተለው ጋዜጠኛ ነቢዩ ሲራክ በማህበራዊ ገጹ ባቀረበው ጥሪ በሳውዲ እስር ቤቶች በኢትዮጵያ ላይ የሚፈጸመው ግፍ የሚታወቅ ቢሆንም የሳውዲ መንግስት ከ100,000 በላይ የሚሆኑትን እስረኞች የኢትዮጵያ መንግስት እንዲወስድ ጥያቄ ማቅረቡንና ካለፈው ኖቬምበር ጀምሮ እስረኞች ወደ ሀገር ቤት ማስገባት በመቆሙ ችግሩ መባባሱን፣ የሄደው የልኡካን ቡድን ይህን ችግር ይቀርፋል ብሎ እንደማይታሰብ መታወቅ እንዳለበት ገልጿል።
በተቻለ መጠን አሁንም የኢትዮጵያ መንግስት ትክክለኛ ለሆነ መፍትሄ ቢሰራ በጣም አደራላለሁ። የኮሚቴዎችም የልኡካኑን መሄድ በሚመለከት እኔ በሁለት መንገድ ነው የማየው። አንደኛ ልኡካኖች የሄዱት ለእስረኞች ጉዳይን እንዲፈቱ ወይም ደግሞ እንዲለቀቁ አይደለም አይመስለኝም። ለምን ቢባል እስረኞቹን እኮ ከ100,000 በላይ እስረኛ እስር ቤት አለ ውሰዱ ብለው እኮ ሳውዲዎች እኮ ጠይቀዋል። እኛ እኮ ነን በተለያየ ምክንያት ከ November 30 ጀምሮ እኮ ምንም አይነት እስረኛ እኮ ወደ ኢትዮጵያ እየገባ አይደለም። መንገዱ ማን ነው የዘጋው? መንገዱን እኮ የተዘጋው እኮ በኢትዮጵያ መንግስት ነው፣ በሳውዲ መንግስት አይደለም። የሳውዲ መንግስት በእስረኞች ላይ ከፍተኛ የሆነ በደል ፈጽሟል። በዓለም አቀፍ ሕግጋት የማይፈቀድ መንገድ የሳውዲ መንግስት በእስረኞች ላይ በደል ፈጽሟል። ይሄ ምንም የሚካድ አይደለም። ይህንን ጉዳይ በውጭ ጉዳይ ሚኒስቴርና ተገቢ በሆነ የዓለም አቀፍ ሕግጋት ጉዳዩን አቅርቦ ለመከራከር አቅም ባይኖርና አላስፈላጊ አይደለም ከተባለ ጉዳዩን ችሎ ዜጎቹን በተቻለ ፍጥነት ወደ ሀገር እንዲገቡ ማድረግ ቢቻል መልካም ነገር ነው።
አብዛኞቹ እስር ቤት ያሉት በተለይም ከሰሜኑ የአገሪቱ አካባቢዎች ከሰሜን ሸዋ፣ ከሰሜን ወሎና ትግራይ አካባቢ የመሄዱ በመሆናቸው ተመልሰው የሚገቡበት ሁኔታ ላይኖር ይችላል የሚል ስጋት ቢኖርም የእስረኞቹን አያያዝና ያሉበትን ሁኔታ ግምት ውስጥ በማስገባት መንግስት ፈጣን እርምጃ ሊወስድ እንደሚገባ፣ በዚህ ጉዳይ ዝም ማለት እንደማይገባ ጋዜጠኛ ነቢዩ ሲራክ ጨምሮ ጥሪውን አቅርበዋል። በሳውዲ እስር ቤት ስቃይ እየደረሰባቸው ያሉ ኢትዮጵያውያን በተደጋጋሚ ድረሱልን እያሉ የሚያቀርቡትን ጥሪ መሰረት አድርገን በተከታታይ ስንዘግብ መቆየታችን ይታወሳል። እስረኞቹ በሳውዲ አረቢያ እስር ቤት በቂ ምግብ ባለማግኘት፣ በቂ ሕክምና ባለማግኘት በአስቸጋሪና የተፋፈገ ሁኔታ ውስጥ ለበርካታ የጤና ችግሮችና ለመንፈስ ጭንቀትና ችግሮች ህጻናትና ወላድ ሴቶችን ጨምሮ በርካታ ጉዳት እየደረሰባቸው እንደሆነ ተደጋግሞ እየተገለጸ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያን ከደቡብ ሱዳን በሚያዋስነው ድንበር አቅራቢያ የመሬት መንቀጥቀጥ መከሰቱ ተሰማ። የአሜሪካው የከርሰ ምድር ጥናት ማዕከል ዩናይትድ ስቴትስ ጂኦሎጂካል ሰርቬይ ዛሬ ባወጣው አጭር የሳተላይት መረጃ ኢትዮጵያን ከደቡብ ሱዳን ጋር በሚያዋስነው ምስራቃዊ ኢኳቶሪያል ከተባለው የደቡብ ሱዳን ግዛት ውስጥ መጠኑ በሬክተር ስኬል 4.4 magnitude የሆነ የመሬት መንቀጥቀጥ የተከሰተ ሲሆን ይህም ከዋና መዲናይቱ ከጁባ ከተማ በግምት 429 ኪሎ ሜትር ወይም 266 ማይል ርቀት ላይ የተከሰተው የመሬት መንቀጥቀጥ 10 ኪሎ ሜትር ጥልቀት እንዳዳረሰ የተዘገበ ሲሆን በሰውና በንብረት ላይ እስካሁን ድረስ ያደረሰው ጉዳት በዝርዝር ለጊዜው አልተገለጸም።
የአማራ ወጣቶች ማህበር መንግስት በፋኖ ላይ የያዘውን አቋም ሰከን ብሎ እንዲመረምርና ከማንኛውም እርምጃ እንዲቆጠብ ወጣቶች ሁኔታውን እንዲከታተሉ ጥሪ አቀረበ። የአማራ ወጣቶች ማህበር በባህር ዳር ዛሬ ባወጣው መግለጫ ከቅርብ ጊዜ ወዲህ በፋኖ ላይ እየተደረገ ያለው ስም የማጥፋት ዘመቻና እንቅስቃሴ ኢላማ ያደረገውን የመንግስት እንቅስቃሴ በጽኑ እንደሚያወግዝ ገልጾ ሰከን ማለት ይበጃል፣ የምትነካኩት ጉዳይ የማይነካ ነገር ነው። ፋኖነት የአማራ ህዝብ ታላቁ እሴት ነው። የአማራ ህዝብ ፋኖነትን የልቦና ውቅር አድርጎ ለሺህ ዘመናት የኖረ ታላቅ ህዝብ መሆኑን መገንዘብ አለባችሁ ሲል ጥሪ አቅርበዋል። ትላንት ፋኖ የአማራ ህዝብ መከታ ነው፣ የአገር አጥር ዋልታና ማገር ነው ሲል የነበረ መንግስት ክተት መክት አንክት ብሎ የክተት ጥሪ ያስተላለፈ መንግስት ዛሬ ምን ተገኝቶ ነው ሳይዘምቱ ዘምተናል፣ ያላስለቀቁትን ቦታ አስለቅቀናል ብለዋል የሚል በፋኖ ላይ ነቀፌታ ለምን መጣ? ይህ በአንድ ራስ ሁለት ምላስ መሆን ነው፣ ኢመደበኛ መሆን ነው በማለት ራሱ መንግስት ኢመደበኛ ብሎ የፈረጀበትን ፋኖን አጠራር ለድርጊቱ ተውሷል። የአማራ ህዝብ የተከፈለለትን መስዋዕትነት ያውቃል። ህዝባችን ለደረሰበት ሞት፣ ስደትና ሀብት ንብረት ውድመት ተጠያቂው ማን እንደሆነ ጠንቅቆ ያውቃል ያለው የማህበሩ መግለጫ ለመላው የአማራ ወጣቶች በፋኖ ላይ እንዲሁም በፋኖ አመራሮች ላይ እየተዶለተ ያለውን ጉዳይ በአጽንኦት መከታተል ይገባናል በማለት ጥሪውን አስተላልፏል። በሌላ በኩል የደህንነት ኮሚሽን ኮሚሽነሩ አቶ ተመስገን ጥሩነህ ትላንት የሰጡትን አስተያየት መሰረት አድርጎ ፋኖን እንደ ብሔራዊ ስጋት የተገለጸበት አደገኛው ንግግር በማለት ድርጊቱን በማስረጃ አጣቅሶ ጋዜጠኛ ያለለት ወንድዬ ተቃውሟል። የአንድ ሀገር ብሔራዊ መረጃና ደህንነት ተቋም ስራው አገርና ህዝብን የደህንነት ስጋት ላይ ሊጥል የሚችሉ መረጃዎችን እያነፈነፈ ቀድሞ እንዲከሽፍ የማድረግ ኃላፊነት ነው ያለበት። ተቋሙን በበላይነት የሚመራው ዳይሬክተር ጀነራልም በዚህ አግባብ ከፓርቲዎች ውግንና ነጻ ሆኖ ስራውን መስራት እንዳለበት ያስታወሰው ጋዜጠኛው አቶ ተመስገን ጥሩነህ ፋኖን በተመለከተ በተናገረው ንግግር ውስጥ በክህደት የተሞሉ እጅግ አደገኛ ስህተቶችን ተመልክተናል በማለት አራቱን ስህተቶች ነቅሶ አውጥቷል። ለሀገርና ህዝብ ብሔራዊ ህልውና ስጋት የሆኑ መንግስትን በጦር ኃይል የሚገዳደሩ ዘራፊና ጨፍጫፊ ኃይሎች እንደ ኦነግና ህወሓት አይነት ድርጅቶች መኖራቸውን እና ድርጊታቸውን የካደ ንግግር መሆኑን የጠቀሰው ይኸው መረጃ ህወሓትና በኦነግ ጥምር ጦር በአስከፊ ሁኔታ የተወረረው የተዘረፈውና የወደመው የአማራን ክልልን የብሔራዊ ስጋት ማዕከል አድርጎ መግለጽ እጅግ አደገኛ ያደርገዋል ብለዋል። ሶስተኛው የአቶ ተመስገን ንግግር ስህተት የአማራ ህዝብ ፋኖነትን ማህበረሰባዊ ውርስና የልቦና ውቅር እሴት አድርጎ ለሺህ ዘመናት መኖሩን በመካድ በኢመደበኛ አደረጃጀትነት መግለጽ ቁጥር አንድ የህዝባችን ጠላት ያደርገዋል በማለት በአራተኛ ደረጃ የአማራ ክልል መንግስት ወቅታዊ መንግስትነት ተክለቁመናው ምንም ይሁን ምን አጋልጦ የሰጠና ችግሮች የመፍታት የህዝቡ ማህበራዊ እሴትን ከመካድ ባሻገር የክልሉ መንግስት ሁለንተናዊ መሰረቱ ተንዷል የሚል አንደምታ ያለው መሆኑንም ያሳያል ብለዋል። አቶ ተመስገን ስራው መሆን የነበረበት ፋኖ ለሀገር ህልውና ስጋት ነው ወይ የሚለውን መረጃና ማስረጃ ለበላይ አካል ማቅረብ እንጂ ሰባት በማይሞሉ አጃቢዎች ታጅቦ በፎቶ የታየውን ዘመነ ካሴን ለዚያውም ምንም አይነት ወንጀል የሌለበትን ሰው ከህወሓትና ኦነግ በላይ የብሔራዊ ስጋት አድርጎ መግለጽ መንግስት ፋኖን ለማጥፋት ዘመነ ካሴን እንደመታከኪያ ማድረጉ አስረጋጭ ነው። እጃችንን በእጃችን ማስቆረጥ የለመደው የአብይ አህመድ መንግስት ዛሬም የኛዎቹን ውታፍ ነቃዮች አዝምቶብናልና እንንቃ፣ እንናበብ፣ አንድ እንሁን በማለት ጥሪውን አቅርቧል። በሌላ በኩል አንዳንዶች ሁኔታውን ሰከን ብሎ በተለይም በአማራ ክልል ስልጣን ላይ ያሉ ሰዎች ከዚህ ቀደም ለህወሓት እንደሚያደርጉት በታዛዥነት ስሜት በፋኖ ላይ ዘምተው ለራሳቸውና ለህዝባቸው ውርደት እንዳያስከትሉ ለማስጠንቀቅና ሁኔታውን በውይይትና በንግግር መፍታት እንደሚገባ መንግስትም ሰከን ብሎ ከድርጊቱ እንዲቆጠብ ጥሪ እያቀረቡ ይገኛል።
ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታላቅ የምሥራች! ከእግዚአብሔር አብና ከአብ ልጅ ከኢየሱስ ክርስቶስ ጸጋና ምሕረት ሰላምም በሕይወትና በፍቅር ከእኛ ጋር ይሆናሉ። ሁለተኛ ዮሐንስ ቁጥር 3። የላስ ቬጋስ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ለደብራችን ለከተማችንና ለአካባቢያችን ታላቅ በረከትን እነሆ ትለናለች። ዓለም ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከሞት ወደ ዘላለማዊ ሕይወት የተሻገርንበትን መድኃኒት ኢየሱስ ክርስቶስን ያስገኘችልንን የንጽሕት ቅድስት ድንግል ማርያምን ጽላት ጥር 21 2014 ዓመተ ምህረት ጃንዋሪ 29 2022 ከቀኑ 4 ሰዓት PM ጀምሮ በሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ቴዎፍሎስ ተባርካ ወደ መቅደሳችን የምትገባ ይሆናል። ስለዚህ በዕለቱ እንዲሁም እሁድ ጥር 22 January 30 የሊቀ መላእክት የቅዱስ ኡራኤል ዓመታዊ በዓልን ስለምናከብር በሁለቱም ዕለታት ተገኝታችሁ የበረከቱ ተካፋይ ትሆኑ ዘንድ ቅድስት ቤተ ክርስቲያን መንፈሳዊ ጥሪዋን ታስተላልፋለች። እሁድ ከጠዋቱ 2 ሰዓት AM የማሕሌቱ አገልግሎት ይጀምራል። የላስ ቬጋስ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን። እግዚአብሔር የሀገራችንን የኢትዮጵያን ሰላም ይመልስልን።
ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።